بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، نواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. ووهبنا له إسحاق ويعقوب كلا هدينا ونوحا هدينا من قبل ومن ذريته داود وسليمان وأيوب ويوسف وموسى وهارون وكذلك نجزي المحسنين وزكريا ويحيى وعيسى وإلياس كل من الصالحين وإسماعيل واليسع ويونس ولوطا وكلا فضلنا على العالمين ومن آبائهم وذرياتهم وإخوانهم واجتبيناهم وهديناهم إلى صراط مستقيم. ذلك هدى الله يهدي به من يشاء من عباده ولو أشركوا لحبط عنهم ما كانوا يعملون. أولئك الذين آتيناهم الكتاب والحكم والنبوة فإن يكفر بها هؤلاء فقد وكلنا بها قوما ليسوا بها بكافرين. أولئك الذين هدى الله فبهداه مقتده. قل لا أسألكم عليه أجرا إن هو إلا ذكرى للعالمين. وما قدروا الله حق قدره إذ قالوا ما أنزل الله على بشر من شيء. قل من أنزل الكتاب الذي جاء به موسى نورا وهدى للناس تجعلونه قراطيس تبدونها وتخفون كثيرا وعلمتم ما لم تعلموا أنتم ولا آباؤكم. قل الله ثم ذرهم في خوضهم يلعبون. وهذا كتاب أنزلناه مبارك مصدق الذي بين يديه ولتنذر أم القرى ومن حولها والذين يؤمنون بالآخرة يؤمنون به وهم على صلاتهم يحافظون. ومن أظلم ممن افترى على الله كذبا أو قال أوحي إلي ولم يوحى إليه شيء ومن قال سأنزل مثل ما أنزل الله. ولو ترى إذ الظالمون في غمرات الموت والملائكة باسطوا أيديهم أخرجوا أنفسكم اليوم تجزون عذاب الهون بما كنتم تقولون على الله غير الحق وكنتم عن آياته تستكبرون. ولقد جئتمونا فرادا كما خلقناكم أول مرة وتركتم ما خولناكم وراء ظهوركم وما نرى معكم شفعاءكم الذين زعمتم أنهم فيكم شركاء لقد تقطع بينكم وضل عنكم ما كنتم تزعمون. قال الله تبارك وتعالى ووهبنا له إسحاق. القصة والسياق في إبراهيم عليه الصلاة والسلام. وإذ قال إبراهيم لأبيه آزر እሱ ጋር የተያያዘ ሲያቅና ቂሷ ነው። ضሚሩ ወደ ኢብራሂም ይመለሳል። ስለ ወሃብ እንግዲህ ብዙ ጊዜ ተባብለናል። ወወሀብና ለሁ ለኢብራሂም ሰጠነው አለ አላሁ ስብሓነሁ ወተዓላ። ኢስሐቅን ሰጠነው። እንግዲህ እብነሁ ሚን ሱልቢሂ ኢስሐቅ የኢብራሂም ከሳራ የሚወልዷቸው ልጅ ናቸው። ወያዕቁበ ያዕቁብንም ሰጠነው። ወሀዛ እብኑ ኢስሐቅ ወሁወ አልሙለቀቡ ቢእስራኤል የእስራኤል የማለቀብ ነው ብለናል። የያዕቁብ እብን ኢስሐቅ እብን ኢብራሂም የእሳቸው ለቀብ ነው። ስለዚህ ለኢብራሂም ኢስሐቅንና ያዕቁብን ፊል አንቢያ ናፊለተን ይላል። ወያዕቁበ ካለ በኋላ እንግዲህ የልጅ ልጅ ኩለን ሀደይና ሁሉንም መራን፣ ትክክለኛውን መንገድ መርተናቸዋል። ኩለን ምን ኢስሐቅ ወያዕቁብ ወኑሐን ሀደይና ሚን ቀብሉ ኑሕን ደግሞ ከነሱ በስተፊት ቀናውን መንገድ መርተነዋል ይላል አላሁ ስብሓነሁ ወተዓላ። እንግዲህ ሁላቸውንም አንቢያ እና ሩሱል አድርገናቸዋል። ወሚን ዙርየቲሂ ወሀደይና ሚን ዙርየቲሂ ከሱ ዙርያም አቀናን። ባይሆን ሀዚህ ልሃ ወደ ማን ትመለስ? ወሚን ዙርየቲሂ እንግዲህ በቃዒዳው ከሄድን ለአቅረቢ መዝኩር ይመለሳል ካልን ወደ ኑሕ ልንመልስ ነው። ከኑሕ ዙርያም አቀናን ዳውዳ ወማ ዑጢፈ ዐለይህ ዳውድን አቀናን ከኑሕ ዝርያ። እንግዲህ እዚህ ወደፊት የሚመጡ አንቢያዎች ወከዛሊከ ሩሱል ሁላቸውም የኑሕ ዝርያ ናቸው። ስለዚህ ወሚን ዙርየቲሂ በማዕናም የሚስማማው ቃዒዳውም ጋር የሚስማማው ወደ ኑሕ መመለሱ ነው ብለው ወሚን ዙርየቲ ኑሒን ነው የሚሉ አሉ። ሶሒሑም ይሄ ነው የሚሉ አሉ። ሶሒሑ ሚነል ቀውለይን ይሄ ነው የሚሉ ሙፈሲር አሉ። ሼክ ሁሉንም ይዳስሱ ይሆናል፣ ተፍሲሩ ላይ እናያለን። ከኢብራሂም ዙርያም አቀናን ዳውደ ወማ ዑጢፈ ዐለይህ። ባይሆን እዚህ ላይ እንግዲህ ይህንን የሚያረጅሐው ደግሞ ሲያቁ አቅረብ በመዝኩር እንኳን ባይሆኑ ኢብራሂም ሲያቁ በማን ሲያቅ ነው ብለናል። በኢብራሂም ስለሆነ ሲያቁ ይህንን ያረጅሕልናል። ባይሆን እነሱ መሃል ደግሞ የእሳቸው ዝርያ ያልሆነ ሰው አለ። ወሆ ሉጡን ዓለይሂ ሰላም። ሉጥ ለኢብራሂም ዝርያ ይባሉ በጎን ስለሆኑ የወንድም ልጅ ናቸው። ምንድን እያልን ነው ሸባብ? ሉጥ ለኢብራሂም የወንድም ልጅ፣ ኢብራሂም ለሉጥ ዓም ናቸው። ይሄ ስለሆነ ወሚን ዙርየቲሂ የሚለውን ضሚር ለማን እንመልሳሉ? ለኑሕ። የዚህን መልስ እንግዲህ ያስቀምጣሉ አሻሪሕ ሙላሐዛ እናደርጋለን። ጠይብ ስለዚህ ከኑሕ ዝርያ ወይ ከኢብራሂም ዝርያ አቀናን ዳውደ ወሱለይማነ ዳውድንም ሱለይማንንም ልጅና አባት ናቸው ወይ አባትና ልጅ። ወአዩበ አዩብንም መራን፣ ወዩሱፈ ዩሱፍንም መራን እብነ ያዕቁብ፣ ወሙሳ ወሃሩን ሙሳንም ሃሩንንም አቀናናቸው እብነ ዒምራን። ወከዛሊከ ነጅዚ ልሙሕሲኒን እነሱን ብቻ ሳይሆን እነሱን እንደመነዳን ሁሉ አሳማሪዎችን በሙሉ ጥሩ ምንዳ እንመነዳቸዋለን አለ አላሁ ስብሓነሁ ወተዓላ። እንግዲህ ሙሳና ሃሩን ያሸባ እዛ ፊል አዕራፍም ይመጣልና የብነ ኡመ ላ ተእኹዝ ቢልሕየቲ ይላል። የብነ ኡመ ማለታቸው የእናቴ ልጅ ማለታቸው ያው ሸፈቃው ያጨመር ስለሚያደርግ ነው እንጂ በእናት ብቻ ወንድም ናቸው ማለት አይደለም። ሃሩንም ሙሳም የማን ልጆች ናቸው? የዒምራን። አባታቸውም አንድ ነው፣ እናታቸውም ምንድን ነው? አንድ ናት። ወዘከሪያ ዘከሪያንም አቀናን፣ ወየሕያ የሕያንም አቀናን። ይህም አባትና ልጅ ናቸው። ወዒሳ ዒሳንም አቀናን። መንሱብ ነው እንግዲህ ሁሉ። ወኢልያሰ ኢልያስንም አቀናን። ኩሉም ሚን ሷሊሒን ሁላቸውም ከደጋጎቹ ባሮቻችን ናቸው ይላሉ። እንግዲህ ቢኒስባ ለዒሳ አባት የላቸውም። አባት የሌለው እንግዲህ የሚነሰበው ወደ የት ነው ብለናል ያሸባ ወደ እናት ነው፣ ዒሳ ብኑ መርየም። ስለዚህ ሚን ዙርየቲ ኑሕ በእናት ነሰብ አለ። ባይሆን የምንለው እንግዲህ ምን ከሌለ ነው የምንለው? አባት ከሌለ እናት የአባትንም የምንንም ትሸፍናለች፣ ሁሉንም ትሸፍን። አሰባም እኮ ትሆናለች። ይሄ ልጇ ብዙ ጊዜ ብለናል ፊ ድሩሲና አልሐዲስያ ምንም ዋሪስ ከሌለው ምን ማድረግ ትችላለህ? እናት ተአስቡ ማንን ቦታ ሸፍና ነው የምታስበው? ጠይብ عموما ወኢስማዒል እስማዒልንም አቀናን وهو ابن إبراهيم من صلبه أيضا كهاجر واليسع የሰዕንም አቀናን ወዩኑስ ዩኑስንም እብነ መታ ወሉጣን ሉጥንም አቀናን ወኩለም ፈደልና ዐለ ልዓለሚን ሁላቸውንም ከዓለም አብልጠናቸዋል። እንግዲህ አሁን የተባሉት በአጠቃላይ ቁርአን ላይ እንግዲህ 25 አንቢያ እና ሩሱል ተዘክረዋል ቢአስማኢህም ብለናል። እዚች አያ ላይ ፊ ቲልከ ሑጀቱና ብዙ ጊዜ እንዳልነው በሌላም መጃሊስ 18ቱ ተዘክረዋል። ቀሪ ስንት ነው? ሰባቱ ፊ መዋዲዓ ወፊ አያቲን ኡኸራ ተዘክረዋል። ስለዚህ ከዓለም አበለጥናቸው ማለት እንግዲህ ከአላህ ኸልቅ ሁሉ በላጮቹ ያሸባብ ማን ናቸው? አንቢያኡና ወሩሱሉላህ አንቢያኡላህ ወሩሱሉሁ ስለሆኑ ከዓለማት አበለጥናቸው። ወሚን አባኢህም ከነዚህ ነቢያቶች አባቶችና ወዙርያቲህም ከዝርያዎቻቸውም ወኢኽዋኒህም ከወንድሞቻቸውም ያቀናናቸዋሉ። እንግዲህ የተወሰኑት አንቢያዎች አባቶቻቸው ምንድናቸው ብለናል። እዚሁ ራሱ እኮ ዘከርያ ለያሕያ ምንድናቸው ብለናል? ኢስሐቅ ለያዕቆብ አባት። ስለዚህ የሌሎቹም እንግዲህ ሙስሊም ይሆናሉ ብለናል። እነ ኑህ رب اغفر لي ولوالدي ይላሉ في آخر آية في نوح። ስለዚህ ሙስሊም ሆነው ነው ሁሉም። የአንዳንዶቹ ደግሞ እንደዛ ያልሆኑ ስላሉ አባቶቻቸው፣ ወንድሞቻቸው፣ ዙርያዎቻቸው ቺ ሚን ማዕና አለ ተብዒድያ ናት። طيب واجتبيناهم መረጥናቸው፣ ወሀደይናሁም መራናቸው ኢላ ሲራጢ ሙስተቂም ቀጥ ወዳለው መንገድ መራናቸው በማለት አላሁ ስብሓነሁ ወተዓላ ፈድሉንና እምቲናኑን ይናገራል። ዛሊከ ይህ ያሳለፍ ነው አይ ልሂዳያ ኢላ ሲራጢ ሙስተቂም ሁደላሂ የአላህ ስብሓነሁ ወተዓላ ቅናቻ ቀጥታ መመሪያ ነው። የህዲ ቢሂ በሱ ይመራል መን የሻኡ ሚን ዒባዲህ ከባሮቹ የሻላቸውን ይመራበታል። ወዐላ ረሲህም ሀውላኢ ልመዝኩሩን ወለው አሽረኩ ቢያጋሩ ኖሮ ተቅዲረን ነው። እንግዲህ የተዘከሩት እነዛ አሁን የተባሉ አንቢያዎች ናቸው። ሸባብ 18 ብለናቸዋል። ወደ እነሱ ነው ዋው የሚመለሰው። ዋው እንግዲህ ዶሚር የሚመለሰው እኮ ምንድነው ብለናል? ኢለል መዝኩር ነው ዶሚር የሚመለሰው ኢለል መዝኩር። ስለዚህ ዐለል ፈርድ ወተቅዲር ቢያጀጋሩ ወይ ቢያጋሩ ለሐቢጠ ዐንሁም ማ ካኑ ያዕመሉን ሲሰሩት የነበሩት ስራ ኸይር ስራቸው ታበስ ይሰረዝባቸው ነበር። እንግዲህ እነዚህ እንደዛ አይነት ደረጃ ኑሯቸው የነሱ ሐቢጥ የሚሆን ከሆነ ስራው የሌላው ደግሞ ሚን ባብ አውላ ሽርክ የሚባለውን ነገር ቢአንዋዒሂ መራቅና መጠንቀቅ እንዳለብን አያው ያብራራል። ኡላኢከ አለዚነ እነዛ ናቸው አተይናሁሙል ኪታበ ጅንስ ነው እንግዲህ መጽሐፋትን የሰጠናቸው የሆኑ። እንግዲህ አሸባብ አንቢያ ወሩሱል ሁላቸውም ምን አላቸው ነው የሚባለው። በተለይ ሩሱል ለቀድ አርሰልና ሩሱለና ቢልበይናቲ ወአንዘልና ማዐሁም አልኪታብ። ስለዚህ ኪታብ ጅንስ ስለሆነ ሁላቸውንም ኡላኢከ እነዛ አለዚነ እነዛ ናቸው አተይናሁሙል ኪታበ መጽሐፋት የሰጠናቸው የሆኑ ወልሑክመ ፍርድንም የሰጠናቸው ወንቡወተ ንቡዋንም የሰጠናቸው እነዛ ናቸው። ፈኢን የክፉር ቢክድ ቢሃ አይ ቢልመዝኩረቲ الكتاب والحكم والنبوة ተዘክረዋል። በእነሱ ቢክድ هؤلاء እነዛ አሁን የተዘከሩት ቢክዱ አሁንም على سبيل الفرض والتقدير ይህም ብቻ ነው የሚፈስሩት الشيخ فقد وكلنا بها በሷ ወክለናል قوما ሰዎችን ليسوا بها بكافرين በዛ ባልናቸው ነገሮች የማይክዱ የሆኑ ባሮቻችንን እንዲቀበሉ አድርገን አቅንተናቸዋል።
በማለት አላሁ ስብሓነሁ ወተዓላ ይናገራል። እንግዲህ ሃኡላኢ እስመ ልኢሻራ ነው ሊልጀማዓ የሚመለሰው ወደ ማን ነው እያልን ነው። አሁን ወደ ተዘረዘሩት ሩሱሎች። وعلى هذا التفسير اقتصر الشيخ رحمه الله። ሌሎች فإن يكفر بها هؤلاء ማለት አህሉ መካ የሚፈስሩ አሉ። እንግዲህ መኖሩን ለማወቅ ነው። መይተዘከሩ ያ ضعيف ያደረገው ይሆናል ተፍሲሩ። እና አሁን በተባለው እነዛ አህሉ መካ ቢክዱ فقد وكلنا بها በሷ ወክለናል قوما ليسوا بها بكافرين በሷ የማይክዱ የሆኑ ሰዎች وهؤلاء هم الأنبياء المذكورون አሁን አላሁ ስብሓነሁ ወተዓላ የዘረዘራቸው አንቢያዎች እነሱን እንዳምኑና ዲናችንን እንዳስተላልፉ አድርገናቸዋል። ወይ قوما عني به الصحابة رضوان الله عليهم أجمعين أو من يأتي إلى يوم القيامة من المسلمين والمؤمنين። የመጀመሪያው ተፍሲር اقتصر عليه ማን ብለናል يا شباب። ስለዚህ ማሲያቅም የሚሄደው እሱ ስለሆነ እስመ الإشارة እኮ እንደ ምንድነው ነው የምንለው? እንደ ضميር ነው። ምን ያስፈልገዋል? اسم الإشارة مشار إليه ያስፈልገዋል። እሱ ተዘክሯል፣ ወደ እነሱ ነው የሚሆነው። أولئك الذين እነዛ ናቸው هدى الله አላህ ያቀና የመራቸው የሆኑ ባሮች እነሱ ናቸው። ሲላው እንግዲህ ተጥሎ ነው ሊከውኒሂ ፈድለተን هداهم الله فبهداهم اقتده በእነሱ ፈለግ ተከተል እና እነሱ ያረጉትን አርግ ይላል አላሁ ስብሓነሁ ወተዓላ። ስለዚህ هذه الآية أيضا شرع من قبلنا شرع لنا ما لم يرد في شرعنا ما يرده ለሚሉት ሰዎች قول أكثر الأصوليين من الأدلة ናት። እንግዲህ በእነሱ ፈለግ ተከተል ማለት ያንተና የነሱ ምንድነው ማለት ነው? አንድ ነው። ግን ከነሱ በእኛ ሸሪዓ የተጣሰ ካለ الفروع ማለት ነው እሱ لا نقتدي به وإلا ይሄ ነው አስሉ። قل በላቸው لقومك لا أسألكم አልጠይቅ አልለመናችሁም በላቸው عليه على تبليغ الرسالة ሪሳላን ሐቅን ቁርአንን ለእናንተ በማድረሴ አልጠይቃችሁም። أجرا ደመወዝ ምንዳ አልጠይቃችሁም። ምንዳ የምጠይቃችሁ በሆን ገራማ ኸራጅ ኸርጅ እንዴት ትሉ ነበር? እኔ የማስተምራችሁ ሊወጅሂላህ ነው። አጅሬን ደመወዜን የምፈልገው ከላከኝ ጌታዬ ነው በላቸው። إن هو ቁርአን አይደለም إلا ذكرى للعالمين ለዓለማቶች ግሳጤና ምክር እንጂ አይደለም። የሚጠቅማቸውን ተምረው እንዲይዙ የማይጠቅማቸውን ተምረው እንዲተው ለዓለሙ ሁሉ ዚክራ እንጂ አይደለም ብለህ ንገራቸው በማለት አላሁ ስብሓነሁ ወተዓላ ይናገራል። طيب እንግዲህ ዚክራ ቢማዕነ ዚክር ሆኖ ነው ማዕናው هو ላለው ኸበር የሆነው ይላሉ። طيب ዘከረ ዚክረን እንደሚባል ዚክራ ፊዕላም እኮ من المصادر الثلاثية ይመጣል ብለዋል። እንደዛ ስለሆነ ነው ዚክራ ለሆወ ምን የሆነው ነው የሚሉት ኸበር የሆነው። ወማ ቀደሩላህ አላህን አላላቁም አለ አላሁ ስብሓነሁ ወተዓላ ሐቀ ቀድሪሂ የሚገባውን ማላቅ አላላቁትም። ወማ ዐረፉላህ ሐቀ ማዕሪፈቲሂ ብለውም የሚፈስሩ ይኖራሉ። ተያያዥ ነው። ቢያውቁት ኑሮ ሐቀ ማዕሪፈቲሂ ምን ያደርጉታል? ያከብሩታል፣ ደረጃውን ይጠብቁ ነበር። ኢዝ ቃሉ ኢዝን በሁለት ይፈስራሉ፣ ተዓሩድ አይኖረውም። በሁለቱም እንፈስራለን ያሉ ጊዜ ምን አድርገዋት? ኢዝን ዘርፍያ ሆነ ወይ إذ قالوا ለማለታቸው ምን ሁና لأنهم قالوا تعليلية ሆነ ስላሉ ما أنزل الله አላህ አላወረደም ያሉ ጊዜ على بشر በሰው ልጅ ላይ من شيء ምንም አይነት መጽሐፍ አላወረደም ያሉ ጊዜ አላህን سبحانه وتعالى ተገቢ ማላቅን አላላቁትም። እንግዲህ ሰበብ ኑዙል የሚጠቅሱት ነገር ይኖራል። على كل الأحوال ካዱ። እንግዲህ ሙሽሪኩ ቁረይሽ ናቸው፣ ይሁድ ናቸው፣ ሁሉም ናቸው ነው የሚሉት ሙፈሲሩ كما نرى في التفسير።
እንግዲህ ቁርአንን ለመካድ ብለው አልየሁድ በሰው ልጅ ላይ አላህ ምን አላወረደም አሉ። ምንም ያወረደው መጽሐፍ የለም። ከነሱ መሃል ከሌ ነው ብለው የሚጠቅሱ አሉ። ማስረጃ ስለሚያስፈልገው እንዲሁ እናልፈዋል። ቁል ሊኢቃመት الحجة عليهم እንዲህ በላቸው፣ መን አንዘለ الكتابة ያንን መጽሐፍ ያወረደው ማን ነው? አለዚ ጃአ ቢሂ ሙሳ፣ ሙሳ ይዘውት የመጡትን መጽሐፍ ተውራትን ያወረደው ማን ነው? ኑረን ብርሃን ሲሆን ሚነ الظሉማት ወልጀህል ወሁደን መመሪያም ሲሆን ሊናሲ ለሰዎች ተጅዓሉነሁ ያንን መጽሐፍ የምታረጉት የሆነ ቀራጢሰ ቁርጥርጥ ይላሉ። ቀራጢስ ማለት እንግዲህ የቂርጣስ ጀምዕ ነው። ቁርጥርጥ እንግዲህ ክፍልፍል አድርገው መድበው መድበው የሚስማማቸውን ያምኑበታል፣ የማይስማማቸውን ይክዱታል። ኢዝሃር የሚያረግ ማድረግ ለነሱ ጥቅም ያለውን ኢዝሃር ያረጋሉ፣ የማይሆነውን ምን ያረጋሉ? ይደብቃሉ። ቀራጢስ የቂርጣስ ጀምዕ። ቱብዱነሃ ግልጽ የምታወጧት የሆነች ያቺ ቀራጢስ ወይ ሐል ነው ብለዋል። ግልጽ የምታወጧት ስትሆን ህጉ የሚሰጠው እንግዲህ ቀራጢስ ነኪራ ነው። ጁምላ ባዕደ ነኪራ ምንድን ነው የምንለው? ነዕት ስለሚሆን ግልጽ የምታረጓት የሆኑ ክፍልፍሎች ያረጋቸዋል። ወቱኽፉነ ከሲረን አብዛኛውን ደግሞ የምትደብቁ የምትሰውሩ ስትሆኑ፣ ወዑልምቱም እንግዲህ ተለመዳችሁ ይላሉ፣ እንድታውቁ ተደረጋችሁ። ማለም ተዕለሙ የማታውቁት የነበረውን አንቱም እናንተም ወላ አባኡኩም የእናንተ አባት አያቶችም የማያውቁት የነበረውን አብራ ሀዘል ኪታብ አልጀሊል በተውራት አማካኝ እንድታውቁ ተደረጋችሁ። ስለዚህ ያንን መጽሐፍ ያወረደው ማን ነው በላቸው። ቁልላህ መልስ ላይ አላህ ነው በላቸው። ይህንን መስአላ ብዙ ጊዜ ብለናል። ያ ሸባብ አዝክር ቢልእስም አልሙፍረድ ይቻላል የሚሉ ሰዎች እኮ አሉ። ደሊል የሚያመጡት እንግዲህ ቁልላሁ ይሄ በህጋቸው እነሱ ሉጋ እናውቃለን እኮ ይላሉ። ይሄን የሚሉ ሰዎች ያ ሸባብ የተነሳው ቁል መን አንዘለል ኪታብ አለዚ ጃአ ቢሂ ሙሳ፣ ይሄ መን የሚለው ሙብተዳ ነው፣ አንዘለ ኸበር ነው። ስለዚህ እዛ ላይ ስለተዘከረ ሱአሉ ላይ አሁን እዚህ ላይ በምኑ ይብቃቃል ብለናል? وحذف ما يعلم جائز كما تقول زيد بعد من عندكما ነው ከሚለው ህጉ ያ ሸባብ መጥቶ ሰውየው መን عندكما አለ። ይሄ እንግዲህ ሙብተዳና ኸበር ነው። የሆነ ሰው እንዳለ እዚህ ያውቃል፣ ግን ማን መሆኑን አያውቅም። መጣና መን عندكما እናንተ ዘንድ ያለው ማን ነው አለ። ብትፈልግ عندنا زيد ማለት ትችላለህ። ብትፈልግ ደግሞ ምን ትላለህ? ዘይዱን ብቻ ትላለህ። ያ ጠያቂው ዘይዱን በማለትህ ይረዳል። የዘይዱን ምኑ ተጣለ እየተባለ ነው፣ ኸበሩ ተጣለ። ሙብተዳውም እንደዚህ ነው። ስለዚህ አሁንም እዚህ ላይ አላሁ ማለት ሙፍረድ አይደለም። ምንድነው ነው የምንለው? አላሁ አንዘለ ዛሊከ الكتاب ሙብተዳ ነው፣ ኸበሩ ተጥሏል ካል ወይም ደግሞ መን አንዘለ ስለሆነ طيب፣ ስለዚህ አያስሄዳቸውም። ዘፊ ሪሳለተ الዑቡድያ ይመስለኛል መስአላውን በሰፊው። ስለዚህ አላህ ነው ያወረደው በላቸው። ثم ذرهم ከዛ ተዋቸው፣ ፊ ኸውضihim የልዓቡን እዛ መስመጣቸው ከዚህ በባጢላቸው ውስጥ ሲዋልሉ ታዋቸው በማለት አላሁ ስብሓነሁ ወተዓላ እንግዲህ ተውራ ይሄንን ያሉት ሙሽሪኩ ለአረብ ናቸው ከተባለም በተውራትም ባያምኑ በአይሁዶች ላይ ተውራት የሚባል ኪታብ እንዳላቸው አህሉል ኪታብ ያውቃሉ። የታወቀ ዝነኛ ነው ተውራት። አህለል ኪታብ ናቸው ይሄን ያሉት ከተባለ ሲያቁም እነሱ እንደሆኑ ነው የሚነግረው ይባላል። እሱ ግልጽ የሆነ ነው። ስለዚህ የምታውቁትን ነገር እንዴት ጭፍን አድርጋችሁ ትክዳላችሁ ነው አባባሉ። ወሃዛ ይሄ ቁርአን ይላል አላሁ ስብሓነሁ ወተዓላ ኪታቡን መጽሐፍ ነው፣ አንዘልናሁ እኛ ያወረድነው የሆነ ሙባረኩን የተባረከ የሆነ ከሲሩል ኸይር ሙሰዲቁ ለዚ በይነ የደይህ ከሱ በስተፊት ያሉ መጽሐፋቶችን እውነት ባይ የሆነ እውነት ለመሆናቸው የሚመሰክርላቸው የሆነ ወሊቱንዚረ ኡመል ቁራ ወመን ሐውለሃ የከተማዎችን ዋናይቱን ደግሞ ልታስፈራራና በሷ ዙሪያ በሷ አካባቢ ያሉትንም። ኡሙል ቁራ هي መከቱል ሙከረማ ዛዳሃ አላሁ ተሽሪፋ። ስለዚህ ኡመል ቁራ የተባለችው እንግዲህ አንድ ሶስት ቀውል ያመጣሉ የሸበበል ሙፈሲሩን። አንደኛ إن أول بيت وضع للناس للذي ببكة مباركا وهدى للعالمين ብሏል። ለዒባዳ መጀመሪያ የተመሰረተ ቤት እሱን አቅፋ ስለያዘ ኡመል ቁራ የተባለችው ለሱ ነው ይላሉ። ጠይብ ሌላም መሬት ስትዘረጋ ከሷ ነው የተጀመረው። ወልአርض بعد ذلك دحاها ይላል እኮ ፊ ናዚዓት ነው ማላይ ዱሕየት الأርض ከማን ተጀመረ ይላሉ። ጠይብ ለዛ ነው ሌላም የሚያመጡት አላቸው። አላ ኩል አሕዋል ኡሙል ቁራ እሷን እና ሌሎችንም ልታስፈራራበት ጂዋዊቱ አጢፋ ናት ነው የሚሉት። ወሊቱንዚራ የምታዓጥፈው على صفة الكتاب وهذا كتاب ብሎ ወስፎታል። على صفة الكتاب በሱ ላይ ነው የምታዓጥፈው። والذين يؤمنون بالآخرة በአኺራ የሚያምኑት ባሮቻችን يؤمنون به በቁርአን ያምናሉ አለ አላሁ سبحانه وتعالى። وهم على صلاتهم يحافظون እነሱም በአምስት ወቅት ሶላታቸው ላይ ተጠባብቀው ዋጅቡን፣ ሙከሚላቱን፣ ሱነኑን፣ ሹሩጡን ጠብቀው ሶላታቸውንም ተጠባብቀው ይሰግዳሉ በማለት አማኝ ባሮቹን አላሁ سبحانه وتعالى يثني عليه። ومن أظلم لا أحد أظلم አንድ እንኳን በጣም በዳይ የለም። ممن افترى ከቀጣጠፈ የበለጠ على الله በአላህ ላይ كذبا እብለት ውሸትን ከቀጣጠፈ የበለጠ በዳይ የለም። ይህ እንግዲህ አላህን سبحانه وتعالى ልጅ አለው ሸሪክ አለው ምን አለው እያለ ከሚል የበለጠ ሙፍተሪ የለም ወይ أظلم የለም። أو قال ወይ ካለ የበለጠ أوحي إلي ወደ እኔ ተወርዶብኛል እንደሚል ከሚል የበለጠ أظلم የለም። ولم يوح إليه شيء ወደሱ ምንም ነገር ያልተወረደበት ሲሆን ከሙሰይሊመተ ወአምሳሊሂ አለኝ አለኩ ነቢያችንን ሪሳላ እኮ አልካደም ብለናል። በሙሰይሊመተል ከዛብ ነቢያችን ዘንድ ሰለላሁ ዐለይሂ ወሰለም መጥቶ ቅሳውን ብዙ ብለናል። ስለዚህ አንተም ነህ እኔም ነኝ ነው ያለው እሱ። እና ሌላ ደግሞ አንተ ስትሄድ ካንተ በኋላ ነገሩን ለኔ ካረክልኝ ልከተል። عموما مثال እሱን ያመጣል። ወመን ቃለ ካለ የበለጠ አዝለም የለም። ሰኡንዚሉ ምስለ ማ አንዘለ አላህ አላህ እንዳወረደው አምሳያ አወርዳለሁ እኔም ካለ የበለጠ አዝለም የለም ይላል አላሁ ስብሓነሁ ወተዓላ። እንግዲህ አነድር ብኑ አልሓሪስ እንደ ሚሳል ይዘክራል። እሱ ወደዛ ወደ አጀም ሀገር እየሄደ የጋዜጣ ምናምን እየሰበሰበ ይኸው ቁርአን ወረደብኝ ይላል መሐመድ እኔም አለኝ እያለ ይዋሽ ነበር። ስለዚህ ከነዚህ የበለጠ አዝለም የለም። ወለው ተራ ብታየ አዩሃ ረሱል ኢዝ ዛሊሙነ ካዳኖች ፊ ገመራት ልመውት። አሁን እንግዲህ ኢዝ ዛሊሙነ የተባሉት እነዚህ ናቸው። አለዚነ እፍተረው ዐለ ላሂ ከዚባ ቃሉ ኡሕየ ኢለይና የሚሉት አው ሰኡንዚሉ ምስለ ማ አንዘለ ላህ እነሱ ፊ ገመራት ልመውት እሞት ጣረሞት ላይ ሆነው ብታያቸው ሸዳኢድ ብለው ይፈስራሉ። እንግዲህ የገምራ ጀምዕ ነው። ገመራት ሰከራት የሚባለው የሰክራ ጀምዕ እንደሆነ ሁሉ እሞት ጭንቀቶች ላይ ሆነው ብታያቸው ወልመላኢከቱ መላኢኮች ባሲጡ አይዲህም እጆቻቸውን የዘረጉ ሆነው አኽሪጁ አንፉሰኩም ነፍሶቻችሁን አውጡ እያሉ። እንግዲህ አልበራእ እብኑ ዓዚብን ሐዲስ አሳልፈናል። ያ ሸባብ ፊ ሙስነድ ልኢማም አሕመድ ወገይሪ ብዙ ኩቱቦች ላይ አለ። የዚህ የፋጅሩ የካፊሩ በጅስሙ ሁሉ ትሰራጫለች፣ መውጣት አትፈልግም። ሲያወጧት እንግዲህ እንደ ምንድን ነው የሚለው እዛ ሰፉድ ሱፍ ውስጥ እንዳለ እሾክ እንደዛ እንግዲህ እምቢ ስትል أخرجوا አውጡ أنفسكم ህይወቶቻችሁን አውጡ ያሉ ሲሆኑ እነዛ መላእክቶች اليوم ዛሬ ቀን تجزون ትመነዳላችሁ عذاب الهون የሚያሳንስን ቅጣት عذاب الذلة بما كنتم تقولون على الله غير الحق በአላህ ላይ ሐቅ ያልሆነን ነገር በማለታችሁ ሳቢያ ቅድም ያልናቸው ነው። ቢዳየተ አያው ላይ ممن افترى على الله كذبا أو قال أوحي إلي ولم يوحى إليه شيء وكنتم በመሆናችሁ ሳቢያ عن آياته ከአላህ አንቀጾችና ተአምሮች ተስተክቢሩን እምትኮሩ በመሆናችሁ ሳቢያ አሳናሽ የሆነ የሚያሳንስን ቅጣት ትቀጣላችሁ እያሉ እዛ ሰክረተል መውት ላይ ጀምሮ በዓለመል በርዘኽም ላይ ይህንን ብታይ ኑሮ والجواب أتى ولا من لم يأتي الجواب نعم እዛ ወደ ቃዒዳችን እንመለሳለን። እንግዲህ ليذهب الذهن كل مذهب في غاية هذا الجواب بشاعة هذا الجواب ምን አይነት አስፈራሪ አስቀያሚ እንደሆነ የፈለከውን ተሰውር እንድታረግ ከመምጣቱ እንደውም አብለጉ አንዳንድ ቦታ ላይ ምንድነው ብለዋል መጣሉ። ወለቀድ ጅእቱሙና መጣችሁን ይባላሉ። ይሄ ደግሞ بعد البرزخ في القيامة ፉራዳ በተናጥላ ይላሉ ብቻችሁን። ፉራዳ ማለት እንግዲህ ብቻችሁን ልብስ የለ ምን የለ ይሄ ሹረካ የለ አውላድ የለ በኒን ማል የለ እርቃናችሁን መጣችሁን። ከማ ኸለቅናኩም እንደፈጠርናችሁ አምሳያ አወለ መረቲን የመጀመሪያ ጊዜ እንደፈጠርናችሁ መጣችሁን ይላቸዋል ነው አላህ። ወተረክቱም ታዋችሁ ማ ኸወልናኩም እኛ የሰጠናችሁን ወራአ ዙሁሪኩም ከጀርባዎቻችሁ በስተኋላ እንግዲህ አንድም የለ እናንተ ጋር ምንም አላብቃቋቸውም። በዱንያ የምትኮሩባቸው ነገሮች በአጠቃላይ من الجاه والمال والعشيرة ያ ሁሉ ምንም የሚከላከልላችሁ ነገር የለም፣ እናንተም ጋር የለም። ወማ ነራ ማዕኩም ተውቢኸን ነው እናንተ ጋር አናይም። ሹፈዓአኩም እነዛን አማላጆቻችሁን አለዚነ ዘዐምቱም ትሞግቷቸው የነበራችሁ አነሁም ፊኩም ሹረካ እነሱ እናንተ ውስጥ የአላህ ሹረካዎች ናቸው አጋሪዎች ናቸው እያላችሁ ስትሞግቱ የነበራችሁትን ሹረካዎች ሹፈዓዎች አናይም ይባላሉ። ለቀድ ተቀጠዐ በይነኩም በመሃላችሁ ያለው ነገር በእርግጥ ተቆራርጧል። ፊዕልና ፋዒል ነው የሚሉት በኢዕራብ ደረጃ ሸባብ ካሁን በፊትም ብዬ ይሆናል። በይነኩም ተቀጣዐ እኮ ፊዕሉ ማዲ ነው። ናም በይኑኩም ነበር ከዞርፍ ወጥቶ እንግዲህ ዞርፍ እኮ ሙተሰሪፍ ገይር ሙተሰሪፍ አለ ብለናል። ለዛ አሁን ከዞርፍያ ወጥቶ ፋዒል ነበር። ላኪን ለኢዳፈቲህ ኢለ ደሚር ምን ሆነ? ተበና። ቺ የኢዕራብ ፈትሐ አይደለችም። የዞርፍያይቱ ፈትሐ ሳትሆን ምንድናት እያሉ ነው። ከሙዳፍ ኢለይህ ከሰበ ቢናአንና ለቀድ ተቀጠዐ በይነኩም ፋዒል ነው አሁን ቢሓሊሂ። ይህንን ነው እንግዲህ የሚያደርጉት አንዳንዶቹ ፋዒሉ ወደ በይን የሚመለስ ዶሚር አለ ውስጥ በይነኩምን አለ ዞርፍያ ተነስቦ ነው ብለው የሚያርቡ ይኖራሉ። ወሀዛ ضعيف። ወضለ ዐንኩም አስሉ ምንድና ለሰላለሆነ ነው። አስሉ እኮ ፋዒል ይመጣልም እስመን ዛሂር ሆኖ መምጣቱ አስሉ እሱ ነው። ያለፈ ካለ ወደ ፋዒል የሚመለስበት ዶሚር እንቀድራለን። አሁን ስላላለፈ ይኸው በይን ነው እየተባለ ነው፣ ፋዒል ነው። ፈትሐይቱ ፈትሐተል ቢና እንጂ ፈትሐተል ኢዕራብ አይደለችም። ወضለ ዐንኩም ከእናንተ ጠፋ ይባላሉ። ማ ኩንቱም ተዝዑሙን ስትሞግቱ የነበረው ዛዕማችሁ በአጠቃላይ ጠፋ የተባሉ ከገመራት الموት ጀምረው ሙሩረን ቢልበርዘኽ በርዘኽ ላይም ቅጣት አለባቸው። ከዛ የውመል ቂያማም አላሁ ስብሓነሁ ወተዓላ እንደዚህ ይወብኻቸውና ወዳዘጋጀላቸው ሲኦልም ይወርዳሉ በማለት አላሁ ስብሓነሁ ወተዓላ ይነግረናል። ونعود إلى تفسير الشيخ رحمه الله. قوله ووهبنا له إسحاق ويعقوب كلا هدينا ونوحا هدينا من قبل إلى آخر الآيات. لما ذكر الله تعالى عبده وخليله إبراهيم عليه السلام እሳቸውን ያወሳ ጊዜ وذكر ما من الله عليه به من العلم والدعوة والصبر ይህን ሁሉ እንደለገሰላቸው እንደሰጣቸው ካወሳ ሁሉ የለማ ጀዋብ ذكر ما أكرمه الله به من الذرية الصالحة والنسل الطيب። እዚህ ላይ እና አሁንም ቀራናቸው አንቀጾች ላይ ደግሞ አላሁ ስብሓነሁ ወተዓላ ኢብራሂምን ያከበረበትን ደጋጎች ከሆኑ ዙርያና ጠይብ ከሆነ ዝርያ እሱን ዘከረልን። ወአነ አላህ ጀዐለ صفوة الخلق من نسله ኸልቅ እንግዲህ ምርጦቹን ወሁም الأንቢያء والرسل ከሳቸው ዝርያ አድርጌያለሁ ብሎ እየነገረን ነው። وأعظم بهذه المنقبة والكرامة الجسيمة التي لا يدرك لها نظير. أعظم بكذا እንግዲህ يا شباب ما أفعلهና أفعل به ምንድናቸው ብለናል? የተዓጁብ ሲጋ ናቸው። ስለዚህ እቺ ደረጃ ምን አይነት የላቀች ደረጃ ናት ማለት ነው። አምር አይደለም። አዕዚም ማለት ለፍዙ ለፍዘ الأምር ይመስላል፣ ላኪን ማዕናሁ التዓጁቡ። فقال ووهبنا له إسحاق ويعقوب ابنه الذي هو إسرائيل። ያዕቁብ እንግዲህ ابنه ወደ ኢስሐቅ ልንመልሰው ነው የሚሆነው። ابنه አለዛ ابن ابنه ابن ይባላል ከተባለ ለኢብራሂምም ሊመለስ ይችላል። እና الذي يعقوب هو إسرائيل أبو الشعب الذي فضله الله على العالمين على عالم زمانه كلا منهما من إسحاق ويعقوب هديناه الصراط المستقيم ቀጥ ያለውን ትክክለኛውን መንገድ መርተነዋል። في علمه وعمله ونوحا هديناه من قبل وهدايته من أعلى أنواع الهدايات الخاصة التي لم تحصل إلا لأفراد من العالم. صاد ላይ የኛ ፈትሐ ሐርኳል በቀለም لم تحصل ሊል ነው። حصل يحصل ነው። المهم من الباب الأول ነው حصل ያልተገኘች إلا لأفراد من العالم ከዓለም እንግዲህ ለተወሰኑ ግለሰቦች እንጂ። وهم أولو العزم من الرسل الذي هو أحدهم። እንግዲህ ኑህ ተርቲባቸውንም ብለናል። أولو العزم في أواخر الأحقاف وفي أوائل الأحزاب ነው ማላ የተዘከሩት የምንለው ያሸባ طيب። ስለዚህ ከነዙ አንደኛው ነው። ومن ذريته يحتمل أن الضمير عائد إلى نوح حውን ዩ ይላል እንግዲህ ያውን በዶም ሐርኮታል يحتመሉም ይቀራል ወደ ኑህ ሊመለስ ይቻላል አሉ። لأنه أقرب مذكور አንደኛ ዒላ ይሄ ቃዒዳው እሱ ነው። ولأن الله ذكر مع من ذكر مع الأنبياء والمرسلين الذين ذكرهم لوطا وهو من ذرية نوح لا من ذرية إبراهيم لأنه أي لوطا ابن أخيه ወሉጦን ሲል እንግዲህ ይመጣል ስሙ የአባታቸው ስም ማን እንደሆነ። ويحتمل أن الضمير يعود إلى إبراهيم ይህም ሙሕተሚል ነው። ለምን? لأن السياق في مدحه والثناء عليه ሲያቅ الآያቱ ማንን በማመደህ ላይ ነው እየተባለ ነው። ኢብራሂምን በማመደህና እሳቸውን በማወደስ ላይ ስለሆነ። ولوط وإن لم يكن من ذريته من ذرية إبراهيم ባይሆንም فإنه ممن آمن على يده كما سوف يأتي في العنكبوت فآمن له لوط። እዛም ላይ ያቺ ምንላት ሚም እኮ አለች ይመስለኛል። ጣው ላይ አለች የለችም? ምክንያቱም ከሉጥ በኋላ ያለው የሉጥ ታቢዕ እንግዲህ አለመሆኑን እንድንረዳ ነው። ወቅፈ ላዚም የምንል فآمن له لوط وقال إني مهاجر በአንድ ብንቀራው ይሄ إني مهاجر የሚለው ማን ይመስልብናል? ሉጥ ይመስላል። ግን ማን ነው ይሄን አለ የሚባለው?
ስለዚህ እቺ ሚም በመጣች ቁጥር ተነቡህ ማድረግ ይኖርብናል። طيب ونعود إلى كتابنا هذا። ስለዚህ ሉጥ እንደዚህ ስለሆኑ فكان منقبة الخليل وفضيلته بذلك أبلغ من كونه مجرد ابن له። ስለዚህ የሉጥ ወደ እሳቸው መነሰቡ ከሳቸው እንኳን የተወለደ ባይሆን እዚህ ትልቅ እንትን ውስጥ ስለገቡ በሳቸው ሰበብ መድሑ ለኢብራሂም አብለግ ስለሚሆን ወሚን ذريته ያለውን ضሚር ለኢብራሂም ማድረግ ሙሕተሚል ነው አሉ። እንግዲህ ለም ዩረጅሕ በይነ القውለይን። ሌላ ሙፈሲር ማንን ያረጀሐል ብያለሁ። የመጀመሪያውን ቀውል እንደውም ተርጂህ ሳይሆን ሶሒሑ እሱ ነው ያለ ሙፈሲር አለ። ወልዕልሙ ዐንደ አላህ ሱብሓነሁ ወተዓላ። ጠይብ داود وسليمان ابن داود وأيوب ويوسف ابن يعقوب وموسى وهارون ابني عمران وكذلك كما أصلحنا ذرية إبراهيم الخليل لأنه أحسن في عبادة ربه وأحسن في نفع الخلق። ذርያውን እንግዲህ ያሰለሕንለት في عبادة في ربه في عبادة ربهم إحسان ስላረገ وفي نفع الخلق كذلك نجزي المحسنين بأن نجعل لهم من الثناء الصدق والذرية الصالحة بحسب إحسانهم። ይህን እናረግላቸዋለን። وزكريا ويحيى ابنه يحيى እንግዲህ ابن زكريا وعيسى ابن مريم وإلياس كل من هؤلاء من الصالحين في أخلاقهم وأعمالهم وعلومهم። በሁሉም ነገራቸው እንግዲህ ከሷሊሖች ናቸው። بل هم سادة الصالحين وقادتهم وأئمتهم። የደጋጎች እንግዲህ አለቃና መሪዎች አኢማዎች ናቸው። وإسماعيل بن إبراهيم أبو الشعب الذي هو أفضل الشعوب وهو الشعب العربي ووالد سيد ولد آدم محمد صلى الله عليه وسلم። ስለዚህ እስማዒል እንግዲህ የኢብራሂም ልጅ ናቸው። من هاجር ታሪኩ እንግዲህ ብዙ አለ። ويونس ابن متى ويونس መንሱብ ነው ابن متى ولوطا ابن هارون ሃራን ይላል ሃሩን ይላል እናንተ أخي إبراهيم እንግዲህ እሳቸው ሉጥ እብኑ ሃራን ነው ማዕሩፉ እብኑ ሃራን። የኛ ደግሞ ምን አለ በዋው አድርጎታል ሃሩን ይላል። المعروف أنه هاران وليس هارون። طيب ሁሉም ሊልም ሊባል ሊችል ይችላል። المهم المعروف والمشهور هاران። وكلا من هؤلاء الأنبياء والمرسلين فضلنا على العالمين لأن درجات الفضائل أربع። እንግዲህ የደረጃዎች የትሩፋቶች ደረጃዎች አራት ናቸው። وهي التي ذكرها الله بقوله ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين ويشمل المرسلين والصديقين والشهداء والصالحين። እነዚህ ናቸው المراتب الأربعة። فهؤلاء من الدرجة العليا بل هم أفضل الرسل على الإطلاق። እንዴት ቢባል فالرسل الذين قصهم الله في كتابه أفضل ممن لم يقصص علينا نبأهم بلا شك። እንግዲህ منهم من قصصنا عليك ومنهم من لم نقصص عليك። ስለዚህ የተነገሩን ሩሱሎች ደረጃ ካልተነገሩን ምን ይሆናል? አፍضል። ስለዚህ አፍضሉ الرسل ናቸው እነዚህ። ومن آبائهم أي آباء هؤلاء المذكورين وذرياتهم وإخوانهم أي وهدينا من آباء هؤلاء وذرياتهم وإخوانهم واجتبيناهم أي اخترناهم وهديناهم إلى صراط مستقيم ذلك الهدى المذكور هدى الله الذي لا هدى إلا هداه يهدي به من يشاء من عباده فاطلبوا منه الهدى። ሁዳን ከአላህ ስብሓነሁ ወተዓላ ፈልጉ። فإنه إن لم يهدكم فلا هادي لكم غيره።
وممن شاء هدايته هؤلاء المذكورين ሩነ ይላል ሪነ ይላል። እናንተ ሩነ ነው። طيب የኛ መዝኩሪነ ይላል። كذا في النسختين وعدلت في ألف في نسخة ألف المذكورون بخط مغاير أي بخط غير خط المؤلف። ስለዚህ እንግዲህ وممن شاء هدايته خبر مقدم እኮ ነው። ممن جار مجرور هؤلاء مبتدا مؤخر ነው። ስለዚህ المذكورون የሚሆነው معرف بعد إشارة بأل يعرف نعتا أو بيانا أو بدل። ለሃኡላኢ እኮ ምንድነው የሚሆነው? المذكورون ወይ نعت ይሆናል ወይ بدل ይሆናል ወይ عطف البيان ሆኖ هؤلاء እንደሆነው ነው የሚሆነው። هؤلاء ምንድነው እያለ ነው? مبتدا مؤخر ስለሆነ مرفوع ነው፣ المذكورون ነው የሚባለው። ولو أشركوا على الفرض والتقدير لحبط عنهم ما كانوا يعملون فإن الشرك محبط للعمل موجب للخلود في النار فإذا كان هؤلاء الصفوة الأخيار لو أشركوا وحاشاهم لحبطت أعمالهم فغيرهم أولى. أولئك المذكورون الذين هدى الله فبهداهم اقتده، أي امشي أيها الرسول الكريم خلف هؤلاء الأنبياء الأخيار واتبع ملتهم. وقد امتثل صلى الله عليه وسلم فاهتدى بهدي الرسل قبله وجمع كل كمال فيهم. እነሱ ዘንድ ያለን ሙሉነት በአጠቃላይ አካተው ይዘዋል። فاجتمعت لديه فضائل وخصائص فاق بها جميع العالمين وكان سيد المرسلين وإمام المتقين صلوات الله وسلامه عليه وعليهم أجمعين. وبهذا الملحظ አሁን በተባለው እንግዲህ መልሐዝ استدل بهذه من استدل من الصحابة رضوان الله عليهم أن رسول الله صلى الله عليه وسلم أفضل الرسل كلهم. እንግዲህ እነሱን ሁሉ አካተው ከነሱ ሌላ ደግሞ ፈዳኢል እና ኸሳኢስ አላቸው። ስለዚህ ከሙርሰሎች ሁሉ አፍደሉ ማናቸው ነው የምንለው? ወደ ኡሉል አዝም ስንመጣ እኮ እንደዛ ነው። الرسول صلى الله عليه وسلم في النمرة الدرجة الأولى، وبعده إبراهيم عليه السلام، ثم موسى عليه السلام. نوح እና ዒሳ ላይ ምን ይሆናሉ ብለናል? خلፋሉ نتوقف በذكر نقدم نوحا كما قدمه الله سبحانه وتعالى. በደረጃ ግን الله أعلم. طيب ስለዚህ ከዚህ እስቲንባጥ ፈቢሁዳሁ ሙቅተዲ ተብለው የነሱን በሙሉ አድርገው የነሱን ደረጃዎች ሰብስበው ሌላ ደረጃ ስላላቸው ከዚህ ይህንን ሙላሐዛ ትኩረት በመስጠት አፍደል الرسل على الإطلاق እሳቸው ናቸው ያሉት። ደሊላቸው እንግዲህ እንደነዛ አይነት አያቶችና የመሳሰሉ ናቸው። قل للذين أعرضوا عن دعوتك لا أسألكم عليه أجرا أي لا أطلب منكم مغرما ومالا جزاء على إبلاغي إياكم ودعوتي لكم. ተብሊግ በማድረጌ ምንዳና ቁርአንን በማድረግ فيكون من أسباب امتناعكم إن أجري إلا على الله إن هو إلا ذكرى للعالمين يتذكرون به ما ينفعهم فيفعلونه وما يضرهم فيذرونه ويتذكرون به معرفة ربهم بأسمائه وأوصافه ويتذكرون به أي بالقرآن الأخلاق الحميدة والطرق الموصلة إليها. ጥሩ ጥሩ ስነ ምግባሮችን እንግዲህ ይማራሉ። ቁርአንን በመማር ወደ ጥሩ ስነ ምግባር የሚያደርሱ መንገዶችንም ቁርአን ቁልጭ አድርጎ ያስተምራቸዋል። والأخلاق الرذيلة والطرق المفضية إليها فإذا كان ذكرى للعالمين كان أعظم نعمة أنعم الله بها عليهم فعليهم قبولها والشكر عليها. ዋጅቡ በእነሱ ላይ ትልቅ ጸጋ እሱ ስለሆነ የአላህን ጸጋ ተቀብለው አላህን ስብሓነሁ ወተዓላ ይህን ስላረገላቸው ማመስገን ነው ግደታቸው። وقوله وما قدروا الله حق قدره إلى آخر الآية هذا تشنيع على من نفى الرسالة من اليهود والمشركين. እንግዲህ ለሁሉም ነው አሉ እሳቸው። ወቂለ ከዛ ወቂለ ከዛ ሌሎች ይላሉ እሳቸው። ማዕነ ልሙራድ መቅሱዱ እንደዚህ ነው። ድርጊታቸውን እንግዲህ አጸያፊ አስቀያሚ ነው እያለ አላሁ ስብሓነሁ ወተዓላ እየሸነዐባቸው ነው። وزعم أن الله ما أنزل على بشر من شيء فمن قال هذا ይህን አባባል ያለ سواء كان من المشركين أو من اليهود فما قدر الله حق قدره ولا عظمه حق عظمته إذ هذا قدح في حكمته። ቁርአን አላወረደም መላእክተኛ አላከም ማለት የአላህን ሕክማ ምን ማድረግ ነው? ያሸባብ ቀድሕ ማነወር ነው። ወዘዕሙን አነሁ የትሩኩ ዒባደሁ ሀመለን ይህን መሞገት ነው። ላ የእሙሩሁም ወላ የንሃሁም። ወነፍዩን ሊአዕዘሚ ሚነትን እምተነ አላሁ ቢሃ ዐላ ዒባዲህ በባሮቹ እንግዲህ የዋላት ጸጋ ስጦታ በጣም ከባድ የሆነ ስጦታ ነበረች። ይችን እሷን መካድ ነው። ፈአዩ ቀድሕን ፊላሂ አዕዘሙ ሚን ሃዛ ከዚህ የበለጠ እንግዲህ በአላህ ላይ ቀድሕ ማነወር ማለት ከዚህ የበለጠ የት አለ? የለም ነው። استفهام للإنكار። قل لهم ملزما نعم አልፍ ያለሁ طيب وزعم أنهم ይቻላል በኢዳፋ وزعم أنه يترك عباده هملا لا يأمرهم ولا ينهاهم ونفي لأعظم منة امتن الله بها على عباده وهي الرسالة التي لا طريق للعباد إلى نيل السعادة والكرامة والفلاح إلا بها فأي قدح في الله أعظم من هذا። እንግዲህ ሪሳላ ከተነፈየ يا شباب እኛ ሸርዕን የምናውቀው እኮ الواسطة بين الحق والخلق የሚል ኪታብ አለ የለም? يا شباب አለ እኮ። በእሳቸው መንገድ እንጂ የድሮዎችም በሩሱል በአንቢያዎቻቸው ነው ማወቅ የሚቻለው። ከነቢያቶች መንገድ ሌላ የሚታወቅ መንገድ የሚታወቅበት ነገር የለም። ስለዚህ ይህን መካድ ከዚህ የበለጠ ቀድሕ የለም። قل لهم ملزما بفساد قولهم وقررهم بما به يقرون የሚያጸድቁት እንግዲህ የሚያምኑበት አለ። እሱን እንግዲህ እንዲያቀሩ አድርግ። من أنزل الكتاب الذي جاء به موسى وهو التوراة العظيمة نورا في ظلمات الجهل وهدى من الضلالة وهاديا إلى الصراط المستقيم علما وعملا وهو الكتاب الذي شاع وذاع እንግዲህ የተስፋፋ ወሬውንም ሁሉም የሚያውቀው وملأ ذكره القلوب والأسماع حتى إنهم جعلوا እንግዲህ ሻኢዕና ዛኢዕ ከመሆኑ የተነሳ حتى إنهم جعلوا يتناسخونه في القراطيس ويتصرفون فيه بما شاءوا فما وافق أهواءهم منه أبدوه وأظهروه وما خالف ذلك أخفوه وكتموه وذلك كثير። እንዲህ ያረጉት ደግሞ مما أبدوه إخفاء ያረጉት وتخفون كثيرا وعلمتم من العلوم التي بسبب ذلك الكتاب الجليل ما لم تعلموا أنتم ولا آباؤكم فإذا سألتهم عمن أنزل هذا الكتاب الموصوف بتلك الصفات فأجب عن هذا السؤال قل الله الذي أنزله። በሳቸው ሐል በሳቸው ተፍሲር እንግዲህ አላህን ምን አረጉ? ሙብተዳ አድርገው መሕዙፍ አልኸበር በአክስም የሚያርቡ አሉ ይቻላል። فحينئذ يتضح الحق وينجلي مثل الشمس وتقوم عليهم الحجة ثم إذا ألزمتهم بهذا الإلزام ذرهم في خوضهم يلعبون أي اتركهم يخوضوا في الباطل ويلعبوا بما لا فائدة فيه حتى يلاقوا يومهم الذي يوعدون
ይላል። አልጨረስንም። نكتفي بهذا القدر والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.